ሰላም ጤና ይስጥልን፣ እንደምናላችሁ ውድ ኢትዮጵያውያን፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን የሰዓቱን አጭር መረጃ ይዘን ቀርበናል። አብረን ቆይ። የተከበራችሁ የሃናን አዲስ ቤተሰቦች፣ ለሰዓቱ ወደ እናንተ ከሚደርሱ መረጃዎች መካከል የመጀመሪያው መረጃ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጦር ሰራዊታቸው ከሀገር መከላከያ ሰራዊት ጋር በመሆን በትግራይ ክልል የህወሓት መራሹን ቡድን ለመደምሰስ ተሳትፏል መባሉ ይታወሳል። ይህንም በተመለከተ አሜሪካን ጨምሮ በርካታ መረጃዎች ሲነገሩ ነበረም። በትላንትናው ዕለት አዲሱ የመቀሌ ከንቲባ የኤርትራ ጦር መሳተፉን የሚያረጋግጥ መረጃ መናገራቸው ይታወሳል። ይህም በርካታ ኢትዮጵያውያን እየተነጋገሩበት ይገኛል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከህወሓት መራሹ ቡድን ጋር እንዲሁም ደግሞ ከግብፅና ከሱዳን ጋር አብረው ቢሆንስ? ይህንን በተመለከተ የደረሰ መረጃ እንመለከታለን። በሌላ መረጃ ደግሞ የሱዳን ወረራ እና የህዳሴ ግድባችን በተመለከተ የግብፅና የሱዳን ሴራን እንመለከታለን። ሁሉንም መረጃዎች በተያያዙት 17 ደቂቃዎች ወደ እናንተ የምናደርሰው ይሆናል። እስከ ፍጻሜው አብራችሁን ከሆናችሁ ይህንንና ሌሎች መረጃዎች የምታደምጡት ይሆናል። ቪዲዮን like በማድረግ እንድታበረታቱን እንጠይቃለን። ክቡራን አድማጮች፣ ቀዳሚ ወዳደረግነው መረጃ ስናልፍ የህዳሴ ግድባችን በተመለከተ የግብፅና ሱዳን ሴራን እንመለከታለን። የህዳሴ ግድባችን ድርድር ከተቋረጠ ከበርካታ ወራት በኋላ ገና ከመጀመሪያው ግብፅ ሰነዱን አልቀበልም ማለቷ ይታወሳል። ቀደም ሲል በነበረው ዘገባችንም ግብፅና ሱዳን እየተቀባበሉ ኢትዮጵያን ለማሻቅ እየተንቀሳቀሱ እንደሆነ ዘግበን ነበረም። ግብፅ ስትቀበል ሱዳን አልቀበልም ትላለች። ሱዳን እቀበላለሁ ስትል ግብፅ አልቀበልም ትላለች። ይሄ የከረመ ድራማቸው ነበረም። ትላንትናው በነበረው ድርድር ሱዳን ሰነዱ መቀበሏ ይታወሳል። ግብፅ ደግሞ አልቀበልም ብላ ነበረም። ነገር ግን ሱዳን በሶስትዮሽ ውይይት ላይ ሳትገኝ ቀርታለች። ለወራቶች ያክል ተቋርጦ የቆይቶ ትላንትና እሁድ በተጀመረው በታላቁ የህዳሴ ግድብ ዙሪያ በኢንተርኔት በሚካሄደው ስብሰባ ሁለተኛ ቀን ላይ ሱዳን ሳትገኝ መቅረቷ ኢትዮጵያ አስታውቃለች። ሱዳን በበኩሏ ቅሬታ አሰምታለች። ኢትዮጵያም ሱዳንን በተመለከተ መግለጫ አውጥታለች። የኢትዮጵያ ውሃ መስኖ ኢነርጂ ሚኒስቴር ሰኞ አመሻሽ ላይ ባወጣው መግለጫ እንዳመለከተው በሶስቱ ሀገራት የውሃ ጉዳይ ሚኒስቴሮች ሊካሄድ ታቅዶ የነበረው ውይይት ላይ ሱዳን ባለመገኘቷ ሳይሳካ እንደቀረ አመልክተዋል። የአፍሪካ ህብረት የሰየማቸው ባለሙያዎች እንዲሁም ታዛቢዎች የተገኙበት የሰኞ ውይይትን ኢትዮጵያ ሰብሳቢ ነበረች። ሱዳን ሳትገኝ ቀርታለችም ተብለዋል። ይህ በእንዲህ እንዳለ ሱዳን በህዳሴ ግድባችን ሙሌትና ቀጣይ ስራ ላይ ዛሬ ሰኞ በተካሄደው የሶስትዮሽ ሚኒስቴሮች ስብሰባ ላይ ቅሬታ እንዳላትም የሱዳን ዜና አገልግሎት ሱንሃ የሀገሪቱን መስኖና ውሃ ሀብት ሚኒስቴርን ጠቅሶ ዘግበዋል። እሁድ የተካሄደው ውይይት መሰረት አድርጎ ከሚኒስቴሩ የወጣው መግለጫ እንዳለው ሱዳን በዛ ሁለት ከአፍሪካ ህብረት ባለሙያ ጋር የሁለትዮሽ ስብሰባ ለማድረግ ጠይቃ ነበርም። ለጠየቀችው ምላሽ ሳይሰጣት የቀጥታ የሶስትዮሽ ድርድር ላይ እንድትሳተፍ ጥሪ ቀርቦላታል ሲሉ ቅሬታቸውን አቅርበዋል። ይህም ሱዳን በተሳትፎዋ ላይ ያላትን ቅሬታ ይፋ እንድታደርግ እንዳደረጋት ያመለከተው መግለጫው ሱዳን የአፍሪካ ህብረት ባለሙያዎች ድርድሩን በማስተባበል በኩል ሰፋ ያለ ሚና እንዲሰጣቸው ያላትን ጽኑ አቋም አረጋግጣለች በማለትም አጽንኦት መስጠቱን ሱና የዜና ወኪል ዘግቧል። የኢትዮጵያ ውሃ መስኖ ኢነርጂ ሚኒስቴር በበኩሉ ሱዳን በስብሰባው ላይ አለመገኘቷ በተመለከተ ባወጣው መግለጫ ላይ ኢትዮጵያ የአፍሪካ ህብረት የሰየማቸው ባለሙያዎች ባዘጋጁት ሰነድ ላይ ያሏትን የልዩነት ሀሳቦች ለህብረቱ የአስፈጻሚ ምክር ቤት ሊቀመንበር አሳውቃለች በማለትም ሰነዱን ለሶስትዮሽ ድርድሩ እንደ ግብዓት ለመጠቀም መስማማቷን አስታውቃለች። ሁለቱ ሀገሮች እየተንጫጩ አንዳንዴም እየተላተሙ የህዳሴ ግድባችን ስራው በተሳካ ሁኔታ ቀጥለዋል። በያዝነው ዓመትም ሁለት ተርባይኖች ስራ ይጀምራሉ ተብሎ ይጠበቃል። ግብጽ የህዳሴ ግድቡን ለማቋረጥ ያልቆፈረችው ጉድጓድ አልነበረም። የመጨረሻው ሙከራ ሱዳን የሀገራችን ድንበር ጥሳ ገብታ ወረራ ፈጽማለች። የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ነገሩን በሰላም ለመፍታት በዲፕሎማሲ መልኩ እየሄደባቸው ይገኛል። የአማራ ፋኖ ሚሊሻ ጀግኖች ደግሞ የሱዳን ሰራዊት እንዳይስፋፋ ተጨማሪ መሬቶችን እንዳይቆጣጠር እየተፋለሙት ይገኛሉ።
በዚህ ሁሉ ጣጣ ውስጥ ደግሞ በጀነራል አልቡርሃን የሚመራው ቡድን የግብፅ አጋር በመሆን በቀላሉ ስለሚጠመዘዝ እንዲሆን ተነግረዋል። የግብፅ ካይሮ መሰሪ አንቀጾች በሀገራችን የሽግግር ወቅት ምን ይመስላል? ደርግን የተካው የኢህአዴግ ሽግግር ጊዜ መንግስት የዓለም አቀፉ ማህበረሰብ ብድርና የዲፕሎማሲ ድጋፍ ያስፈልገው ነበረም። የአባይና የግብፅ ጉዳይም ከዚህ ጋር የተነካካ ነበረ እና በወቅቱ ከካይሮ ያደረገው ስምምነት ላይ ተጽዕኖ በጉልህ የሚታይ የሚሆን ችሏል። በሐምሌ 1 1993 ዓ.ም. የሁለቱ ሀገራት ፕሬዝዳንቶች መለስ ዜናዊ እና ሁስኒ ሙባረክ በኢትዮጵያና ግብፅ አረብ ሪፐብሊክ መካከል አጠቃላይ የትብብር ማዕቀፍ የተባለ ስምምነት በካይሮ አደረጉም። ከአጠቃላይ የትብብር ማዕቀፍ ስምምነቱ በቀጥታ በአባይ ጉዳይ ላይ ያተኮሩ ነበረም። በስምምነት ማዕቀፉም ግብፅ ከአባይ ውሃ አጠቃቀም ጋር አለኝ የምትለው መብት በሙሉ ያስጠበቀችበት ነበረም። የነመለስ ታሪካዊ ስህተቱም በተለይም የስምምነት ማዕቀፉ አንቀጽ 5 እያንዳንዱ ወገን በሌላ ወገን ጥቅም ላይ የጎላ ጉዳት significant harm ላያደርስ በሚችል ከአባይ ውሃ ጋር በተያያዘ ማንኛውንም ተግባራት ከመፈጸም የሚቆጠብ ይሆናል ሲልም ይደነግጋል። ያለምንም ጥርጥር ግብፅ በሌላ ወገን ጥቅም ላይ የጎላ ጉዳት ሊያደርስ የሚችል የሚለውን ሀረግ ሆን ብሎ እንዲገባ ያደረጉበት በላይኛው ተፋሰስ የኢትዮጵያ ግዛት ውስጥ የሚወጣው ፕሮጀክቶች የአባይ ውሃ ፍሰትን እንዲቀንስ በማድረግም በታችኛው ተፋሰስ ግብፅ ጥቅም ላይ ቀጥተኛ አሉታዊ ተጽዕኖ ይኖርባቸዋል በማለት የኢትዮጵያን የአባይ ውሃ መብት ለመገደብ ያደረገችው ተንኮል ነበርም። አንቀጽ 7ን እንመለከት። አንቀጽ 7 ላይ ደግሞ አገራቱ የአባይ ውሃን ጨምሮ በጋራ አሳሳቢ ጉዳዮች ላይ በየጊዜው ምክክር ያደርጋሉ የሚለው ክፍል የግብፅን አስዋን ግድብን ጨምሮ በርካታ ፕሮጀክቶችን ስትገነባ ኢትዮጵያን ያላማከረችው ግብፅ በስምምነቱ ኢትዮጵያ በአባይ ውሃ ለመጠቀም ግብፅን ማሳወቅ፣ ማማከር እና ማስፈቀድ ግዴታ እንደሚሆንባት ለማድረግም አሻሚ አንቀጽ አስፈርማናለች። የነመለስ ሁለተኛው ስህተት ሀገራችን በምትገኝበት ነባራዊ ሁኔታ እንደ መልካም አጋጣሚ በመጠቀም በግድቡ ድርድር ላይ ጥቅማችን የማስጠበቅ ጽኖታችን ለመጫን ሱዳንን የግብፅ ካይሮን ተመክሮ ለመተግበር እየሞከረች ትገኛለች። የህዳሴ ግድቡ ድርድር መጨረሻው ግብፅና ሱዳን የአባይ ውሃ መጠንን እንዳይቀንስ በኢትዮጵያ የአካባቢ ጥበቃ ስራ መስራት የሚል ስምምነት በማካተትም የሚቋጭ እንደሚሆን እምነቴ ነው። የአባይ ውሃችን በየትኛው የዲፕሎማሲ አማራጭ የማይመነዘር ሀብታችን ነውና መንግስት ዛሬ ላይ የተወሳሰበ ፖለቲካዊ ትኩሳት ቢገጥመውም በታሪክ የሚያስወቅሰው ስምምነት ውስጥም ፈጽሞ እንዳይገባ ማሳሰብ አስፈላጊ ነው ለማለት እወዳለሁ። ነገ የሚያልፈው የፖለቲካ ትኩሳት የማያልፍ የትውልድ ካንሰር እንዳይመጣብን ጠንቀቅ ነው። የአባይ ልጅ ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። የተከበራችሁ ተመልካቾቻችን፣ እንደሰማችሁት የህዳሴ ግድባችን በተመለከተ እንግዲህ ግብፅና ሱዳን እየተነጋገሩ ድራማ መስራታቸውን ቀጥሏል። የህዳሴ ግድባችንም ግንባታውን ቀጥሏል። ለዚህ ሁላ ችግርና መከራ ያዳረገን ደግሞ የኢህአዴግ መራሹ ቡድን በ1983 ዓ.ም ሀገራችን ኢትዮጵያን ከተቆጣጠረ በኋላ ኃላፊነት በጎደለው መልኩ ከሱዳን ጋር የድንበር ጉዳይን በተመለከተ ፊርማ ተፈራርመዋል። ሱዳን የኢትዮጵያን ድንበር ከወረረች በኋላ በያዝነው ሳምንት ደግሞ ከህወሓት መራሹ ቡድን ጋር የውል ስምምነት እንዳላት አሳውቃለች። እጅግ በጣም የተገረምንበት ነበረም። በሌላ በኩል ደግሞ የአባይ ወንዝን በተመለከተ ከግብፅ ጋር እንደዚሁ የማይገባ ፊርማ ተፈራርመዋል። ግብፅ በእነዚህ አንቀጾች ኢትዮጵያን አስራታለች። ኢትዮጵያም አሁን እየታገለች ትገኛለች። የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ይህንን ታሪካዊ ስህተት ለማረም እየታገሉ እንደሚገኝና ይህንን ታሪካዊ ስህተት እንደማይደግሙትም እንተማመናለን። ክቡራን አድማጮች፣ ወደሚቀጥለው መረጃ ስናልፍ ደግሞ የኮሮና ቫይረስን በተመለከተም ከወደ እንግሊዝ የተሰማውን አጭር መረጃ ላጋራችሁም። አዲሱ የኮሮና ቫይረስ ዓለምን እያሰጋ መጥቷል። በእንግሊዝ አዲስ የእንቅስቃሴ ገደብ ይፋ ተደርጓል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ከአዲሱ የኮሮና ቫይረስ ስርጭት ጋር በተያያዘ አዲስ የእንቅስቃሴ ገደብ ይፋ ማድረጋቸው አስታውቋል።
ጠቅላይ ሚኒስትር ቦሪስ ጆንሰን ይፋ ያደረጉት የእንቅስቃሴ ገደብ በመላው ሀገሪቱ የሚተገበር እንደሆነ ተገልጿል። ይህን ተከትሎ ሰዎች በጣም አስፈላጊ ከሆኑ ጉዳዮች በስተቀር ከቤት መውጣት አይፈቀድላቸውም። ከዚህ ጋር ተያይዞም ስራቸውን ከቤታቸው ሆኖ እንዲሰሩ እና ትምህርት ቤቶችም ተዘግተው እንዲቆዩ ይደረጋል ነው የተባለው። ጠቅላይ ሚኒስትር ቦሪስ ጆንሰን በቴሌቪዥን ባስተላለፉት መልእክታቸው ህዝቡ ሕግና ደንቦችን እንዲከተል አጽንኦት ሰጥተው ተማጽነዋል። ቦሪስ በመልእክታቸው መጪዎቹ ሳምንታትም ፈታኝ የሆኑብናል ሲሉም ተናግረዋል። አዲሱ የኮሮና ቫይረስ ከእንግሊዝ በተጨማሪም ስኮትላንድ ቀደም ብላ በቤት የቆዩ መመሪያ አውጥታለች። ትምህርት ቤቶች እንዲዘጉ ወስናለች። በሰሜን አውደ አየርላንድ ደግሞ ከአዲሱ የኮሮና ቫይረስ ስርጭት ጋር በተያያዘ አዲስ መመሪያዎች ይፋ ማድረግ በሚቻልበት አግባብ ላይ ለመምከር የመንግስት የስራ ኃላፊዎች ስብሰባ መቀመጣቸው ተገልጸዋል። በእንግሊዝ ከአዲሱ የፈረንጆቹ ዓመት ወደዚህ በሆስፒታል የሚገኙ እና የኮሮና ቫይረስ ያለባቸው ሰዎች ቁጥር በ50% መጨመሩ ተነግሯል። ከዚህ ጋር ተያይዞ አብዛኞቹ የሆስፒታል አልጋዎች በኮሮና ቫይረስ ተጠቂዎች የተያዙ መሆናቸው ነው የተነገረው። በሀገሪቱ ለተከታታይ ቀናት ከ50 ሺህ በላይ አዳዲስ ሰዎችም በየቀኑ በቫይረሱ የተያዙ እንደሚገኝ ቢቢሲ ዘግበዋል። ክቡራን አድማጮች፣ ወደሚቀጥለው መረጃ ስናልፍ ደግሞ የኤርትራ ጦር ከህወሓት መራሹ ጋር ተዋግተዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ጀግና መከላከያ ሰራዊታችን አግዟልም የሚሉ መረጃዎች በተደጋጋሚ ስንሰማ እንደነበረ ይታወሳል። ይህንም መረጃ በተመለከተ በአሜሪካ ጉዳዩን እያጣራች እንደነበረም ይታወቃል። በትላንትናው ዕለት ደግሞ አዲሱ የመቀሌ ከንቲባ የኤርትራ ሰራዊት በትግራይ ክልል ሲዋጋ እንደነበረም መረጃ ደርሶኛል፣ አሳማኝ መረጃ አለኝ በማለት መናገራቸው ይታወሳል። እሳቸው ይህንን ከተናገሩ በኋላ ነገሩ እንደ አዲስ ተረግቧል። በርካታ ኢትዮጵያውያንም እየተነጋገሩበት ይገኛል። እውነቱ ምንድን ነው? የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የህወሓት መራሹን ቡድን ደግፈው ቢሆን ኖሮ ምን ይፈጠራል? የኤርትራ ፕሬዝዳንት ኢሱ ከሱዳን እና ከግብፅ ጋር አብሮ ቢሆን ምን ይፈጠራል? ይሄንን እናስበው። ኤርትራ እንኳንም ከኛ ጎን ሆነችልን። አንዳንድ የህዋንና አውቆ አጥፊዎች የኤርትራ ወታደሮች ለምን በትግራይ ጦርነት ላይ ተሳተፉ ሲሉ ይጠይቃሉ። ደፈር ያሉትም እጃችሁን ለውግዘታዊ ጥሉ ይሉናል። እምቢ እሰይ ደግ አደረጉ ነው መልስም። ሳምሶን ሚቻሌ ቬቼ ይቀጥላል። አንደኛም ህወሓት የሀገሪቱን ትልቁ የጦር ክፍል ሰሜን እዝን ከ20 ዓመት በላይ በትግራይ ቆይቶ ተዋልዶና ተላምዶ የነበረውን ጦር በውድቅት ሌሊት ሲያጠቃ የኢትዮጵያ መንግስት ከኤርትራ መንግስት እገዛ ጠይቆ ከሆነ ትክክለኛ ውሳኔ ነው። ኤርትራም ባለውለታችን ናት። ከ200 ሺህ በላይ የሚሊሻና ልዩ ኃይል ያስታጠቀንና የድንገተኛ ጥቃት የሰነዘረ ጀብደኛ ኃይል በቻልከው ሁሉ ነው የምትመክተው። የጎረቤት ሀገር ድጋፍ ከተገኘ ደግሞ አመስግኖ ከመቀበል ውጪ አማራጭ የለውም። ሁለተኛ፣ ከኤርትራ መንግስትና ገዢው ፓርቲ ጋር የቆየ የታሪክ ቁርሾ ይኖር ይሆናል። በዚህ ወቅት ግን የመከላከያ ሰራዊቱ አባላት እንደመሰከሩት ወያኔ በጠመንጃ ለግድያ ሲፈልገው የነበረው ጦር ተቀብሎ አረጋግተው መልሶ እንዲደራጅ መጠለያ የሰጡትም የኤርትራ ሕዝብና መንግስት መውቀስ ነውረኝነት ነው። ሶስተኛ፣ ትግራይ ውስጥ የኤርትራ ጦር ገብቷል የሚል ክስ ለሚያነሱ ሰዎች ምላሼም እሰየው አበጁ ነው። አንዳንዶቹ የሉዓላዊነት ጥያቄ ያነሳሉ። በግሌ የገዛ ራሱን ሰራዊት የወጋው ወያኔ የሉዓላዊነት ጠበቃ ሊሆን አይችልም እላለሁ። የሉዓላዊነት ቀዳሚ ጸር ወያኔ ነው። ምክንያቱም በአደባባይ መንግስት የለም ሲል አውጀዋልና። ይሄ ማለት እነ ጌታቸው ረዳ እንደዛቱት ኢትዮጵያ የጦር አበጋዞች የሚራኮቱባት ሌላዋ ሶማሌ እንድትሆን መፍቀድ ነው። ከሉዓላዊነት በፊት የሀገር ህልውና እንደሚቀድምም መዘንጋት የለበትም። የኤርትራ ጦር የኢትዮጵያን ጦር ካገዘ እንዲያውም ሉዓላዊነታችን እንዲጸና ድጋፍ አደረገ ማለት ነው። እናመሰግናለን ከማለት ውጪ ክፉ ቃል አይወጣኝም። አራተኛ፣ ብዙዎቹ የኤርትራ መንግስት ድጋፍ ሲወቅሱ ኢሳያስ ከወያኔና ግብፅ ጋር ወግኖ ቢሆን ኖሮ ኢትዮጵያ ላይ የሚኖረውን አሉታዊ እንድምታ ሳያስቡ ነው። ዛሬ ኢሳያስ እንደ ቀድሞው ወያኔ የሚደግፍ ቢሆን የትግራዩ ጦርነት እንደዚህ ባጭሩ አያበቃም፣ ጣጣውም የትየለሌ ይሆን ነበርም። ኢትዮጵያ አንጻራዊ ሰላም ያገኘችው ከኤርትራ ጋር እርቅ ስላወረደች መሆኑን ማስታወስ ያስፈልጋል። እነ ወያኔ ኦነግ ሸኔ ኤርትራ የምታስጠጋቸው ቢሆን ለሉዓላዊነት ብሎ እምብየው አይሉም። ከዛ እየተነሱ ሀገር ማመጻቸውንም በስፋት ይቀጥሉበታል እንጂ። አምስተኛ፣ በስተመጨረሻም ኢትዮጵያ እና ኤርትራ በምስራቅ አፍሪካ ላይ ያላቸውን ህብረትና የጋራ ተጽዕኖ ያዝልቅላቸው እላለሁ። የኢትዮጵያና ኤርትራ ትብብር ከአብይና ኢሳያስ የግል ወዳጅነት ከፍ ብሎ በንግድ፣ በ security እና የህዝብ ለህዝብ ግንኙነት የተሻለ እንዲሆን እመኛለሁ። የኤርትራ ወታደሮች ህይወታቸውን አደጋ ላይ ጥለው ከኢትዮጵያ ወታደሮች ጎን ተሰልፈው ነውረኛውን ህወሓት ገርፎ ከሆነ እናመሰግናለን ከማለት ውጪ ክፉ ቃል አይወጣኝም። ሳምሶን ሚቻሎቪች።